ቤተሰቦቼ እንዴት አላችሁ? እንዴት ቆያችሁ? እንዴት ከረማችሁ? ፈጣሪ ይመስገን እኔ በጣም ደህና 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 ነኝ ማለት ነው። ቤተሰቦቼ እንዴት አላችሁልኝ? ፈጣሪ ይመስገን እኔ ደህና ነኝ። እናንተም ባላችሁበት ሰላማችሁ በዝት ትርፍርፍ ይበልልኝ። የምወዳችሁና የማከብራችሁ ቤተሰቦቼ ዛሬ ምንድን ነው መሰላችሁ? ዛሬ ብዙ ነገር እንኳን ብዙ አላውራችሁም። ለምን አጠናቅቅ ያለው ብዙ ማውራት ስለማልፈልግ ነው። ምን ልታሳይ ነው እንዳትሉ፣ ምንም አላሳያችሁ፣ ምንም አላሳያችሁ። መቼም ይሄንን ጸጉር አይታችሁ ማለት ጸጉራችሁ እንደዚህ እንዲሆንላችሁ ትፈልጋላችሁ አትፈልጉም ማለት ነው። እንግዲህ ይቺ መጠጣት ነው እንዳይመስላቸው። ይሄ ነገር ውስኪ ነው። እንዴት ነው አይታይም እንዴ? ብርሃኑ ሸፍኖታል መሰለኝ። ውድና የተከበራችሁ ቤተሰቦቼ እንግዲህ ፀጉሬን ውስኪ እየተቀባው ነው ማለት ነው። የመዳም ቅመሞች ቅመሙላ ሳይቀራቸው ተቀብተው እኔ ለምንድን ነው ሳልቀባ የሚቀረው ብዬ ውስኪ ልቀባ ወስኛለሁ። ይሄው እናንተ እያያችሁኝ ይቀባሉ ማለት ነው። እንግዲህ እንደምታዩት ውስኪ ነው ማለት ነው። ሰው ይጠጣል። እኔ ደግሞ ፀጉር አሪፍ ነው ብሎኝ ማለት ነው። የመዳም ቅመሞች ነግረውኝ ይሄው እየተቀባው ነው ማለት ነው። እንደምታዩት ሽታው ደስ ይላል። ለካ ውስኪ ሲጥ wow እንደምታዩት ነው። እንደምታዩት ነው። ማየት ማመን ነው። እያያችሁ ነው የምቀባው። ውስኪ ነው። እያያችሁኝ ነው። ያሳድጋል ብሎኛል። እንግዲህ ልሞክረው ነው። ፀጉሬን save አድርጉ። ፀጉሬ ይሄን ይመስላል። ዛሬ ይሄን ይመስላል ማለት ነው። ውስኪ ተቀብቼ ነገ ለውጥ ካላገኘሁበት የመዳም ቅመሞች በሙሉ አለቃቸውም። እመኑኝ አለቃቸውም። ምክንያቱም ውስኪ አንደኛ ነገር ውድ ነው ታውቃላችሁ። ሁለተኛ ነገር የሀብታም መጠጥ ነው፣ የደሃ የሚሆን አይደለም። ሀብታሞች ቢሰሙ ማለት ነው ይሄንን ቢሰሙኝ እንደማይለቁኝ እርግጠኛ ነኝ ማለት ነው። ቤተሰቦችዬ እንደዚህ እያደረግኩኝ አበጥሪ ብሎኛል። ትንሽ ቅባት ተጠቃሚ ብሎኛል። ደግሞ ቅባት እጠቀማለሁ። እንግዲህ ታዞልኛል ማለት ነው። ታዞልኛል። ምን ያልታዘዘልኝ ነገር አለ እንዳትሉኝ። እንግዲህ ያልታዘዘልኝ ነገር ብኖር ይሄም ራሱ የተቀመመ ነው ማለት ነው። እየተቀመመ ነው እየታዘዘልኝ መሞከር ነው እንግዲህ መሞከር አይገፋም ማለት ነው። እንግዲህ ጸጉር ዞማ ጸጉር ማን ይጠላል ብላችሁ ነው። እዛ ማሳጅ አድርጌ 15 ደቂቃ ብሎኛል። 15 ደቂቃ አልችልም፣ 5 ደቂቃ እንኳን ማሳጅ አደርጋለሁ ማለት ነው። እና እንደዚህ እያደረግኩኝ ማሳጅ አደርጋለሁ ማለት ነው። መበርታት ነው እንግዲህ መበርታት ነው፣ ወደኋላ የለም። በቃ ከጀመሩ እንግዲህ የመዳም ውስኪ ማለቁ ነው ማለት ነው። በዚህ ሁኔታ ቤተሰቦቼ ጸጉሬ ግን እንዳይሰክር የምር ስማም፣ ጸጉሬ እንዳይሰክር እኔስ የለውበት ምር ወላ አይ እንደ ፍሪዝ ማድረግ ትችያለሽ ብሎኛል። እንግዲህ እንደምታዩት ሆኗል ማለት ነው። ፍሪዝ ሆኗል። እስቲ ይሁኝማ እንዴት ነው? እንዴት አያችሁት ቤተሰቦቼ? እንዴት አያችሁ ጸጉሬ? እናንተ የሆነ ነገር ያስለቅቃል መሰለኝ። ከለሩን እያስለቀቃል እንዳይሆን እጄ ላይ የሚቀረው ነገር አለ። ምንድን ነው ጸጉሬ ከለሩ እየለቀቀ ነው። ደግሞ ጥቁር ነው። ነጭ እንዳያደርገኝ። እንግዲህ የመዳም ቅመሞች የማያውቁት ነገር የለም ማለት ነው። በተለይ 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 በጸጉር ዙሪያ ማለት ነው። በቃ የማያውቁት ነገር የለም እላችኋለሁ። እንግዲህ ውስኪ መድኃኒት መሆኑን ደግሞ ተመራምሮ ደርሶበታል፣ ነግሮኛል። እየተጠቀምኩት ነው። እናንተም ተጠቅማችሁ መሞከር ነው ማለት ነው። ወይስ የኔን አይታችሁ ትሞክሩ ቤተሰቦች፣ የኔን አይታችሁ ትሞክሩ።
እኔ ቆየው ከጀመርኩ ማለት ነው ለውጥ ያለው ይመስለኛል። ጸጉሬ ለውጥ ያለው ይመስለኛል። እንደምታዩት ምንም አይወጣውም። አላበጠርኩም። ወደ ቦታ ተሰርቼ ነበር። አሁን እናንተ እያያችሁኝ ነው የፈታሁት ማለት ነው። በነገራችን ላይ ቅድም ካሜራ የከፈትኩ መስሎኝ ነበረ። ለካ ካሜራ ሳልከፍት ነው ጸጉሬን ያበጠርኩት ማለት ነው። ሁለት ቦታ ነበር የተሰርቼ ነበረው እንደምታዩት። በእርግጥ ከለሩ ያምራል፣ ያምራል፣ ለክፉ አይሰጥም፣ ያምራል። እንደውም መብራት ከስር ሁኜ ነው እንጂ ያምራል። ከለሩ በጣም ጥቁር ነው። በስመ አብ በጣም ይሄ color እንኳን አፈራማ ነበረ። ቀይ ቀዩ ታውቃላችሁ፣ ቀይም አይደለም የኔ አለ አይደል፣ አፈራማ color፣ የማያምር color እንደሱ ነበረ። ከለሩን አሳምሮልኛል ማለት ነው። ጸጉሬ እንደምታዩት wow ውስኪ ይላል። እንደዚህ ነው የሚያንጸባርቀው። በቃ ሞክሩት ቤተሰቦቼ። በጣም ይቅርታ ቪዲዮውን እስከ መጨረሻ ካላያችሁ ውስኪ ተቀብታችሁ እንዳትስከሩ፣ ጸጉራችሁንም እንዳታበላሹ። ውስኪ አይደለም እየተቀባው ያለሁት ማለት ነው ቤተሰቦችዬ። ሁላችንም ስለምናውቀው ምንም ኮተት አስፈላጊ ስላልሆነ ይሄንን ይዤ መጣሁት ማለት ነው። እየተጠቀምኩት ያለሁት ምን እንደሆነ ታውቃላችሁ? ይሄ ቁርንፉድ ነው ማለት ነው። ቁርንፉድ፣ የቁርንፉድ ውሃ ነው እየተጠቀምኩ ያለሁት። ቁርንፉድ ዘፍዝፌ አሳድራለሁ። ዘፍዝፌ አሳድርና በማግስቱ ሞቅ አደርጋለሁ። ትንሽ እንትን እንዲንተክተክ አደርግና ከዛም በኋላ ወፍራም ይሆንልኛል ማለት ነው። እንደምታዩት ሲያድር ደግሞ በጣም ስብላለ ማለት ነው። በጣም ቀይ ነው የሚሆነው። አሁን እኔ ሳልዘፈዝፍ አደርኩና ትላንትና ረስቼ ማለትም በቃ ተመችቶኝ ጸጉሬን እፈታለሁ ብዬ አላሰብኩም ነበረ። ግን አሁን ወደ አሁኑ ጣርኩና ትንሽ አንተከተኩም ማለት ነው። ጸጉሬን ውሃ ሳላደርግበት አላበጥርም። ለምን እንደሆነ ታውቃላችሁ? ከዚህ በፊት ማለት ነው ለ2 አመት ጸጉሬ በጣም ሲነቃቀል ነበር። እንደምታዩ ከዚች ጸጉር ላይ ሲነቃቀል አስቡት። በቃ ዛሬ ነገ ያለቀ ቆዳዬ ባዶ ሆነ ብዬ ተስፋ በቆረጥኩበት ሰዓት ይህንን አገኘሁት ማለት ነው። በነገራችን ላይ ብዙ ነገር አልጠቀምም። የምጠቀመው ዘይት ዘይቱን ነው። አንዳንዴ ከካሮት ጋር ሰራለሁ፣ ከበግዶኔስ ጋር ሰራለሁ፣ ከዝንጅብል፣ ከብርቱካን ልጣጭ ጋር ይሰራለሁ ማለት ነው። እንደዚህ እያደረኩ ቤት ውስጥ እየቀመምኩኝ ማለት ነው የምጠቀመው ማለት ነው። በነገራችን ላይ ብሉን በርግ እንትን ብሉን በርግ ነው የሚባለው። ይሄንን እንትን ስሙ ራሱ ጠፍቶኛል። ስንት ጊዜ ገዝቼ ካስቀመጥኩ ማለት ነው። ብዙም አልጠቀምም፣ ትዝ አይለኝም። ጭቃ ቅባት እሱን አንዳንድ ጊዜ እና coconut አሪፍ ነው። እሱንም አልጠቀምም፣ ግን ገዝቻለሁ፣ አልጠቀምም። በተለይ ስታጠብ ምናምን ፀጉሬ እንዳያያዝ እሱን እቀባለሁ። ለስስ ፀጉር በጣም አሪፍ ስለሆነ እሱን እጠቀማለሁ። በተረፈ እኔ በብዛት ዘይት ዘይቱን ነው የምጠቀመው፣ ግን ፀጉሬን ከመነቃቀል ያዳንልኝ ይሄ ነው ማለት ነው። ባለውለታዬ ነው። በነገራችን ላይ በጣም ባለውለታዬ ነው። ይሄን እቀባለሁ። ዘይት ዘይቱን በደንብ እቀባለሁ ስሰራ ማለት ነው። ይሄንን እያደረኩበት በእንትን በጥርስ ብሩሽ እሱን እያደረኩ ዘይት እየተቀባሁኝ እንደዚህ ቀምም ያለው እየተቀመመ ነው። በነገራችን ላይ ትንሽ ተልባ አለበት ማለት ነው። ተልባ ከስር እንደምታዩት ተልባ ትንሽ ጨምሬበታለሁ። ይሄ የተሰራ በእንትን ነው የቀመምኩት፣ በዝንጅብልና በብርቱካን ልጣጭ ነው የቀመምኩት። ይሄንን እየተጠቀምኩ ነው የምሰራው ማለት። ስሰራ ፀጉሬን እርጥብ ነው የምሰራው፣ እርጥቡን ነው የምሰራው ማለት ነው። እንደዚህ እያደረኩኝ እርጥቡን እሰራለሁ። ነገራችን ላይ እንደዚህ እንትን ካለ ይለቃል ማለት ነው። እንደምታዩት ፀጉሬ ከመነቃቀል ድኖልኝ እንደምታዩት በጣም የሚያምር ፀጉር ሆኖልኛል ማለት ነው። ፀጉሬ በጣም በጣም ስስ ነው፣ ግን ሳበጥረው ማለት ነው ካለኝ በላይ ነው የሚወጣው። ብታይ እንደምታዩት አሁን ጅጂ ናት የወጣችው ማለት ነው። በቃ ፀጉሬ ከሆነ በኋላ ማበጠር አያስፈልገውም፣ ግን እንደዚህ ነው የምሰራው። ይሄ አንድ ወይ ሁለት ፀጉር የሚሆን ነው፣ ምክንያቱም ፀጉሬ ይጠቀለላል እንጂ ረዥም ነው። ስጠቀለለው እንጂ ረዥም ነው። ከዚህ ምንም አልወጣም ማለት ነው። እንደዚህ ማበጠር ናፍቆኝ ነበር። እንዲህ ባደረግኩ ቁጥር ይወጣል፣ እንዲህ ባደረግኩ ቁጥር ይወጣል ብታይ። አሁን ግን እንደምታዩት ፀጉሬ ደህና ሆኖልኛል ማለት ነው። ፀጉራችሁን በደረቁም እንዳትሰሩ ስትሰሩ ማለት ነው። ወይ ይሄንን ወይ ካላችሁ የቅርንፉድ ውሃ፣ ከሌላችሁ ደግሞ የሩዝ ውሃ አድርጋችሁ፣ ከሌላችሁ ደግሞ የብርቱካን ልጣጩን ብቻ ከላይ አንስታችሁ እሱን ሞቅ አድርጋችሁ እሱን ተጠቅማችሁ ቅባት በላዩ ላይ ደግሞ ጨምራችሁ፣ ይሄ ውሃውን ብቻ ከጨመራችሁበት በጣም ነው የሚበጣጥስባችሁ። ስለሚበጣጥስባችሁ ከቅባት ጋር ቅባትን በደንብ እኩል ጨምሩበት ማለት ጸጉራችሁ እርጥብ ሆኖ በጣም ነው የሚያምረው። አሁን ይሄ ሲሰራ በጣም እንደውም እንደዚህ ከምታዩት በላይ ማለት ነው ሲሰራ በጣም ነው የሚያምረው። በጣም ነው የሚያምረው። ከለሩ በጣም ያምራል ማለት ነው። እንደዚህ እየተጠቀምኩኝ ጸጉሬ በጣም ለውጥ አለ እንደምታዩት ማለት ነው። አሁን ላይ አቮካዶ እና ተልባ እጠቀማለሁ ልታጠብ ስል። የተልባ ውሃና አቮካዶ አንድ ላይ ፍጭት አድርጌ የቡና ጨምሬበት እጠቀማለሁ። ጸጉሬ አመዳማ ነበረ፣ ከለሩ አያምርም ነበር። አሁን ላይ ከለሩ በጣም ነው የሚያምር፣ በጣም የሚያምር color ሆኖልኛል ማለት ነው። ቤተሰቦቼ ቤት ውስጥ የምታገኙትን ነገር ተጠቀሙ። በተለይ በተለይ ጸጉራችሁ፣ እኔ እንደውም ሕክምና ላይ መሄድ አስቤ ነበረ። በቃ ማለት 2 አመት ሙሉ አስቡት፣ 2 አመት ሙሉ መጨረሻ አካባቢ ምን እንደተጠቀምኩ አላውቅም፣ ግን aloe vera ከሻምፖ ጋር አረኩና ፍሪጅ ውስጥ አስቀመጥኩ። ረስቼው ከ15 ቀን በኋላ ተጠቀምኩበት። እሱ እንደ ምክንያት ሆኖ ከዛ በኋላ ጸጉሬ እየተነቃቀለ እየተነቃቀለ ደህና የነበረ ጸጉር ማለት ተነቃቅሎ በቃ ዛሬ ነገ ባዶ ነቅሌ እያልኩኝ ስንት ስል አሁን ላይ እግዚአብሔር ይመስገን ምንም ነገር አይወጣም። ጸጉሬ ወደ normal እየመለሰልኝ ባለውለታዬ የቅርንፉድ ውሃ ነው። የሩዝ ውሃ እጠቀማለሁ፣ የብርቱካን ውሃ እጠቀማለሁ እንዳገኘሁት ማለት ነው። ይሄ የቅርንፉድ ውሃ ወር 15 ከዛ በላይ የሚቀመጥ አይበላሽም። የሩዝ ውሃ ግን ወዲያውኑ ነው የምጠቀመው፣ ወዲያውኑ ነው የምጠቀመው። በማግስቱ አልጠቀምም፣ ምክንያቱም እህል ነክ ስለሆነ ያበላሻል፣ እንትን ይላል፣ ይበላሻውም ለቆዳችንም ጥሩ አይደለም ማለት ነው። እለቱን መቀባት ትችላላችሁ። ጸጉራችሁ ከርደድ ለምልባችሁ ሰዎች ደግሞ እንትን ጨምሩበት፣ የሩዝ ውሃ ጨምራችሁበት አንድ ላይ ተጠቀሙ። ቅባት አድርጋችሁ በደንብ ቅባት አድርጉ። ስትሰሩ ባዶውን አትሰሩ። ውሃ ብቻ መጨመር ምንም ትርጉም የለውም። ውሃ ጨምራችሁበት ቅባትን በደንብ ማድረግ አለባችሁ ማለት ነው። የምትጠቀሙ በተለይ ዘይት ዘይቱን ምንም ችግር የለም ማለት ነው። ለማበጠርም ስለሚመቻችሁ ሁለቱን ተጠቅማችሁ በደንብ አድርጋችሁ ጸጉራችሁን አርሳችሁ መስራት ማለት ነው። ቆዳችሁም ስርስ ማለት ዘይቱን ቅባቱን የመያዝ እንትን አለበት ማለት ነው። እኔ አሁን ባዶ ምንም ሳልጠቀም እንደዚህ ምንም አይነት spray ውሃ ሳልጠቀም ቅባት ስቀባ ቅባቱ እንዳለ ነው የሚወርደው ማለት ነው። ግን ከውሃ ጋር ስጠቀም ቆዳዬ ጠብ የማያደርገው ማለት ነው፣ ይጠጣልና በጣም ጥሩ ነው። በነገራችን ላይ በጣም ጥሩ ነው። የቅርንፉድ ውሃ ደግሞ ለራስም ቅልም በጣም ጥሩ ነው እና እንደዚህ እያደረጋችሁ ማሳጅ እያደረጋችሁ በደንብ ትኩሱን ጨምራችሁበት ማለት ነው። ለብ ያለውን ማለት ነው። ለብ ያለውን በ spray እያደረጋችሁ እየረጫችሁ ጸጉራችሁን እንደዚህ እያደረጋችሁ ማክስ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦች ምንም አይነት human hair የሚባል አያስፈልግም። የራሳችሁ ጸጉር ማንከባከብ ግድ ይላችኋል ማለት ነው። ምንም መግዛት አይጠቀምባችሁም፣ ምንም አይጠበቅባችሁም። ቤት ውስጥ ባለው ነገር ማስተካከል ትችላላችሁ፣ መጠቀም ትችላላችሁ ማለት ነው። በተለይ በተለይ ቅርንፉድ ለብዙ ጊዜ ይጠቅማችኋል፣ አንዴ ከገዛችሁ ማለት ነው። ለቆዳም በጣም አሪፍ ነው። ጸጉር color በጣም ነው የሚያሳምረው። እኔ ተጠቅሜያቻለሁ እና ስትታጠቡ ደግሞ ኔስካፌ ስትቀቡ ጸጉራችሁ color በጣም ነው የሚያምረው ማለት ነው። ሽበት ምናምን ካላችሁ ራሱ ሽበቱን ራሱ እንትን ያደርጋል ማለት ነው፣ ደምዘዝ ያደርጋል። በብዛት ስትቀቡ ደግሞ ሌላም ሽበት እንዳይወጣባችሁ ይከላከልላችኋልና ማለት ነው። ቤተሰቦቼ ለዛሬ ነበረን ይሄ ነው። ጸጉሬ እንደምታዩት ነው። በጣም አሪፍ ጸጉር ነው። እንግዲህ እግዚአብሔር ይመስገን እንደዚህ ሆኖ በስቶልኛል ማለት ነው። እናንተም ተጠቅማችሁ ጸጉራችሁ ማድረግ ትችላላችሁ ማለት ነው። ቤተሰቦቼ እንደዚህ ያማረ ጸጉር እንዲኖራችሁ ከፈለጋችሁ ተጠቀሙ። ቤት ውስጥ ባለው ነገር ከዛሬ ተሞኝቻለሁ እላለሁ። በእውነት ያለመጠቀም ጸጉር ይበጣጠሳል፣ ምንም አይነት ውሃ እንዳታስነኩ ስንባል ነው ያደግነው እና በዛ ፈርቼ ምንም አልቀባም ነበር። በደረቁ ነው የማበጥረው። ደረቁን ስሎ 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 እሱም ሲረግፍ ከዚች ፍሬ የሁለት ፍሬ ጸጉር እንግዲህ አስቡት እንኳን ወጥቶ እንዲሁም እንደምታዩት ነው። እና ይሄ በነገራችን ላይ አሁን ላይ እንደዚህ ፍሪዝ ነው ትንሽ ይመስላል አይደል? ከደረቀ በኋላ ደግሞ ፍትፍት ብሎ በጣም ነው የሚያምረው ማለት ነው። አሁን እርጥብ ስለሆነ ነው ስለተቀባሁት እርጥብ ነው። በኋላ ላይ በቃ እንደዚህ ነው የሚመጣው ማለት ነው። እንደዚህ ይመጣል። በጣም ብዙ ጸጉር ነው የሚመስለው። ለማበጠር ደግሞ ምንም አያስቸግርም ማለት ነው። እንደዚህ ዝም ብዬ ማበጠር እችላለሁ ከደረቀ በኋላ ማለት ነው። እንደዚህ አደርግ እና እሰራለሁ ማለት ነው። ቀጥታ ወደ መሰራት ነው የሚሄደው። ቤተሰቦችዬ እየጠቀመኝን ነገር እንድትጠቅሙ በተለይ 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 ጸጉራችሁ የሚነቃቀልባችሁ ልጆች ይህንን ተጠቀሙ። ምንም እንደ እኔ በጣም ፈርቼ ነበር። በቃ ጭንቅላቴ ምን ሆኖ ነው፣ ምን ነው፣ ቆዳዬ ምን ሆኖ ነው፣ ልመለጥ ነው ብዬ አስቤ ነበር። የምር ፈርቼ ነበር። 2 አመት አስባችሁታል? 2 አመት ሙሉ ማለት ነው። ቀላል ነገር ቤት ውስጥ ያለው ነገር ያለ መጠቀም እንግዲህ ያለ ማወቅ እኮ ነው። ያለ ማወቅ 2 አመት ሙሉ አስቡት። ከዛ በኋላ አሁን ጸጉሬ ጠብም አይልም እንደምታዩት ማለት ነው። እናንተም ተጠቀሙ። ጸጉራችሁ ያለ ጊዜ እንዳያልቅባችሁ መላጣ እንዳትሆኑ ተጠቀሙ ማለት ነው። እስካሁን ነቅቼ ቢሆን፣ በጊዜ ነቅቼ ቢሆን ግንባሬ ራሱ ባልወጣ ነበረ እላለሁ። አሁንም አልረፈደም፣ ግን ለውጥ የተሻለ ለውጥ ደግሞ ካገኘው ይዤላችሁ እመጣለሁ። እንደምታዩት አሁን እዩት። መጠቀም ከጀመርኩ በጣም አሪፍ ሆኖልኛል። ስለቆየን አብራችሁኝ ስለቆያችሁ አመሰግናለሁ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ።